እነግርሃለሁ፣ ኦርቶዶክስ ጠፍታለች፣ የለችም። ለፕሮቴስታንት 5 7 ዓመት አይደል የቀጠርከው? ተጀመር ኦርቶዶክስ የለችም እኮ።
ፕሮቴስታንቲዝም ከጥንቱ ክርስትና ምን ያህል አብዝቶ እንደራቀ ለማሳየት አንድ ማሳያ ልስጣችሁ። ቅዱስ ቄርሎስ የኢየሩሳሌሙ ተብሎ የሚጠራ አንድ ታላቅ አባት አለ። በዚህ በ Catechetical Lecture መጽሐፉ ላይ ምን ብሎ ይናገራል?
ሃይማኖት ህብስት ነው፣ ኑሮ ነው፣ አስታማሚ ነው፣ ቀባሪ ነው። እነ ማርያም መግደላዊትን በበረሃ ቆፍሮ የሚቀብራት ዘመድ አልነበራትም። አንበሶች ጉድጓድ ቆፍረው ነው የቀበሩ። ስለዚህ ሃይማኖት ዘመድ ይሰጣል። እስኪ
የሉተር ቤተ መቅደስ ተዘጋ። 73 ዓመት በሙሉ ሲያገለግሉበት የነበረውን ቤተ መቅደስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ገዝታው የእመቤታችን የቅድስት ድንግል ማርያምን ታቦት ይዛ ገብታለች።
በተለይ ይሄ ኢቢኤስ የሚባለው ሚዲያ ማለት ነው። ከዚህ በፊት ታስታውሱ ከሆነ ሀና በምትሰራበት ጊዜ ሀናና ሌሎች እህቶችም እንደዚሁ ወጥተዋል። ማህተባችሁን ካልበጠሳችሁ አትሰሩም ተብለው ማለት ነው። ማህተብ አስሮ መግባት በራሱ እዛ ጋር ስራ ውስጥ መግባት ወንጀል ሆኗል ማለት ነው እዛ ሚዲያ ላይ።
የምታምኑ እመኑ፣ ይልቅ አፍቅሩ፣ ይልቅ ውደዱ፣ ይልቅ ሰብስቡ።
እንደምን አላችሁ በመላው ዓለም የምትገኙ ውድ የኢዮአብ ሚዲያ ተከታታዮች፣ እንግዲህ ዛሬም እንደተለመደው በተለያዩ መርሃ ግብሮች ወደ እናንተ መጥቻለሁ። እዚህ ቤት አዲስ የሆናችሁ subscribe በማድረግ ቪዲዮን ደግሞ like እንድታደርጉ እየጋበዝኩ፣ እንግዲህ በዛሬው የምንመለከታቸው የተለያዩ ርዕሰ ጉዳዮች አሉ። በአሜሪካን ለረዥም ዓመት የነበረው church ተሽጦ ወደ ቤተክርስቲያንነት ተቀይሯል። ስለዚህ ነገር በስፋት እንመለከታለን። በኢቢኤስ እየተነሱ ያሉ ነገሮች አሉ። እነዚህንም በስፋት የምንመለከት ይሆናል። ኦርቶዶክስ ደግሞ እየጠፋች ነው የሚሉ አካላቶችም አሉ። ከምን አንጻር እንደዚህ ሊሉ እንደቻሉ የምናይ ይሆናል። ሌላው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚሾሙ ሴት ዲያቆናቶች አሉና እነዚህ ሴት ዲያቆናቶች እንዴት ነው የሚሾሙት የሚለውን ነገር አብረን የምንመለከት ይሆናል። ብዙ አስተማሪ ነገሮችን ነው ይዤላችሁ የመጣሁት። እስከ መርሃ ግብሩ ፍጻሜ ድረስ አሁንም አብራችሁኝ እንድትቆዩ እየጠየቅኩ፣ እስቲ ለሕይወታችን የሚጠቅሙ እጅግ መካሪ የሆኑ ነገሮችን፣ ትምህርቶችን አብረን ሰምተን እንመለስ።
ሃይማኖት ህብስት ነው፣ ኑሮ ነው፣ አስታማሚ ነው፣ ቀባሪ ነው። እነ ማርያም መግደላዊትን በበረሃ ቆፍሮ የሚቀብራት ዘመድ አልነበራትም። አንበሶች ጉድጓድ ቆፍረው ነው የቀበሩ። ስለዚህ ሃይማኖት ዘመድ ይሰጣል። እስኪ ዘመድ ይሰጣል በሉ። እስቲ ለምሳሌ ወሊድ መቆጣጠሪያ እየተጠቀማችሁ የማትወልዱ ሰዎች ትኖራላችሁ። የማትወልዱት ምንድን ነው? መጥኖ መውለድ ነው። የተደላደለው እንኖር እንድንኖር ትላላችሁ። አሁን ሰው ወሊድ መቆጣጠሪያ የሚጠቀምበት መሰረታዊ ምክንያት ምን ስለሌለው ይመስላችኋል? በሉ ንገሩኝ፣ ቅጯን ተናገሩ። ምን ስለሌለው ነው? እግዚአብሔር ምንድን ነው ያለው? ብዙ ተባዙ ምድርንም ምን በሏት። በቃ የእናንተ ድርሻ መሙላት፣ መመገብ የማን ድርሻ ነው? የእግዚአብሔር ድርሻ ነው። ምን ጨነቃችሁ? የምናርሰው ምድርም አይኑር፣ እንዲያው የምንቆምበት ብቻ እስከሚቀር ድረስ ዝም ብላችሁ ሙሉ። እንድንሞላ እግዚአብሔር ይርዳን። ማምላክ ነው። ችግሩ ግን ተኝቶ መሙላት አይደለም። ምን እያደረጉ ነው? እየሰሩ ነው። ችግሩ እኮ ዕዳ የገባ ነው። ለዚህ ነው ክርስቲያኑ በሃይማኖት እያመካኘ መስነፍ አይገባውም። የትጋት ምልክት እኛው ነን። ተኝቶ መሙላት ሳይሆን መስራት አለብን። ሌት ተቀን ማለት ነው። ሌት ተቀን እኛ ሰነፎች የስንፍና ምልክቶች በትጋት የምንኖር መሆን አለብን። በትጋት የምንኖር መላእክትን የምንመስል፣ አቡየሂ እስከ ይእዜ ይገብር ወአነሂ እገብር በአምሳሉ፣ አባቴ እስከ ዛሬ ይሰራል በሉ እስኪ፣ እኔም እንደሱ እሰራለሁ በሉ እንጂ። ማነው ያለ እንደዚህ? ጌታችን ኢየሱስ ክርስቶስ ነው። አባቴ እግዚአብሔር አብ እስከ ዛሬ ይመግባል፣ እኔም ከእሱ ጋር በመለኮት አንድ ስለሆንኩ እስከ ዛሬ እሰራለሁ ብሎ የዮሐንስ ወንጌል ምዕራፍ 5 ቁጥር 21 ላይ ነግሮናል። እኛም ደግሞ አባታችን እግዚአብሔር ሁልጊዜ እንደሚሰራ ሁልጊዜ እየሰራን መብዛት አለባችሁ። ጅል ሞኝ አትሁኑ። በዚያውም ላይ ልጅ መውለድ ማለት የእግዚአብሔርን መልክ መውለድ ማለት ነው። እስቲ የእግዚአብሔር መልክ ደስ የሚለው በሞት የእግዚአብሔር መልክን የሚወድ አብዳችኋል። የእግዚአብሔር መልክ ደስ የሚለው ደስ ይላችኋል አይላችሁም? አውጡ የእግዚአብሔር መልክ በቃ የእግዚአብሔር መልክ ደስ ካላችሁ ልጅ መውለድ የማይፈልጉ ሰዎች የእግዚአብሔር መልክ ያስጠላቸው ሰዎች ናቸው። የአቅማችሁን ስሩ፣ ተራቡ። እሱስ እኛን አድን ብሎ ተርቧል። እናንተ ልጅ ያሳድግ ብላችሁ ብትራቡ ምንድን ነው ነውሩ? ተርባችሁ ተጠምታችሁ ተቸግራችሁ ምንድን ነው ነውሩ? እናቶቻችን በገጠር እኮ የሚያጠቡት ጡት ወተት ከጡታቸው ቢያጡ ደም እያጠቡ ነው ልጅ የሚያሳድጉ።
ዛሬ በየዩኒቨርሲቲው በየመስሪያ ቤቱ ባለስልጣን ነኝ ብሎ የሚንደላቀቀው ሁሉ እናቱ ያቺ ተጨማዳ ጥሬ ቆርጥማ ውሃ ጠጥታ ደም አጥብታ ያሳደገችው። እንዲህ ብናደርግ ሁላችንም በሰላም መኖር የሃይማኖታችን አካል ሁነን መዝለቅ ይቻለናል። ለመዝለቅ ያብቃን።
እምታምኑ እመኑ፣ ይልቅ አፍቅሩ፣ ይልቅ ውደዱ፣ ይልቅ ሰብስቡ፣ ይልቅ ተጎራረሱ። አሳዩአቸው፣ ንገሯቸው። ጸብጫሪዎችን፣ ነገረ ሰሪዎችን፣ ህዝብ ከህዝብ የሚያጣሉትን፣ ክፉ ካልሆነ በቀር ደግ የማይቀናቸውን፣ ንግግራቸው መረረን የመረረውን ከቻላችሁ ዋጇቸው፣ አሸንፏቸው። በማስተማር በመጸለይ አልቅሱላት። ወድጄ አማራ አልሆንኩ፣ ወድጄ ኦሮሞ አልሆንኩ፣ ወድጄ ጉራጌ አልሆንኩ፣ ወድጄ ባልሆንኩት ነገር ሲፈረድብኝ አላሳዝናችሁ? ማን መርጦ ይሆናል? እና ተጸየፉት፣ ይህን ሐሳብ ተጸየፉት። ግድ የላችሁም። ይሄ ርስት አይደለም፣ የዘላለማዊ ርስት ይበልጣል። ግድ የላችሁም። ውሸት አይደለም የምናወራው፣ እውነት ነው። ዝለሉት ይሄን ሐሳብ። እናንተ ብቻ ተፋቀሩ፣ እናንተ ብቻ ተዋደዱ፣ እናንተ ብቻ ደግ ስሩ፣ እናንተ ብቻ ሰው ከየት መጣ ሳትሉ አፍቅሩ። እናንተ ከወገንም ከነገድም ከቋንቋም የዋጀውን አምላክ ተከትላችሁ እሱ እንደኖረ ኑሩ። ማን ጠልቷል? እሱ ሁሉን ተቀበሉ። እንኳን የሀገራችሁ ሰው ከሀገራችሁ ውጭ የሆነ ሰው ቢመጣ እንኳን መጽሐፍ ቅዱስ ምን እንደሚያዛችሁ ታውቃላችሁ? እንደ ሀገር ሰው ይሁናችሁ ነው የሚለው። እደግመዋለሁ። እንደምን ይሁናችሁ? እንደምን ይሁናችሁ? እንደ ሀገር ሰው ቁጠሩት። የኔ የኔ አትባባሉበት። ክርስትና እንደዚህ የለውም። ክርስቶስ የሁሉ እንደሆነ እኛም የሁሉ ነው መሆን ያለብን። ፀሐይ ብርሃንን፣ ምንጮች ውሃ፣ ዛፎች ጥላን በነፃ እንደሚሰጡ ፍቅርን በነፃ ስጡት። ትዳራችሁን አትረብሹ በዚህ ምክንያት። ልጆቻችሁን አታባክኑ በዚህ ምክንያት። ስራችሁን አትረብሹ በዚህ ምክንያት። ቂም አትቋጥሩ በዚህ ምክንያት። ይሄ የሴጣን ሐሳብ ነው። እውነታቸውን ነው የኔታ እሸቱ ማርያምን የሚሉት። ማርያምን የሴጣን ሐሳብ ነው። ዓለምን የሚበትንበት የሴጣን ሐሳብ ነው። እሱን አትተግብሩ። ከእነሱ ጋር አትተባበሩ። ከክርስቶስ ጋር ተባበሩ። ለዚህ ነው አንገቱ ሳይቆረጥ ሰውነቱ ሳይፈለጥ የሞተው ኢየሱስ ክርስቶስ አንድ ሊያደርገን። ለዚህ ነው እኔም ከምድር ከፍ ከፍ ያልሁ እንደሆነ ሁሉን እስባለሁ የሚለው።
ጸሎት ስራ ይሆንብናል። ሆኖባችሁ ያውቅ? በተለይ እንደ አንድ ቀን ደክሞን ሊነጋ ብሎ ሰዓቱን ስናየው 11 ጸረ ሥላሴ አለ፣ ጎልጎታ አለ፣ መልካ ሥላሴ አለ፣ መልካ ቂርቆስ አለ፣ ውዳሴ ማርያም አለ፣ ወንጌል አለ። ምን ሆኗል? ስራ በሉ እንጂ ስራ ሆኖብናል። ግን ጸሎት ማንን ማሰብ ነው? ክርስቶስን ማሰብ። አሁን ክርስቶስ እንደሚያነጋግረን ካሰብ ነው ደስ አይለንም? በእውነቱ ማን ነው ደስ አይላችሁም ወይ? መንፈቀ ሌሊት ትነሣእ ከመ እግነይ ለስምከ እግዚኦ፣ ስምህን ለማመስገን በመንፈቀ ሌሊት ደስ ብሎኝ ይነሳል። አጥንቶቼ እንኳን ሙቼ አንተን ያመሰግኑሃል አይደል ያለው? እባርኮ ለእግዚአብሔር በኩሉ ጊዜ ወዘልፈ ስብሐቲሁ ውስተ አፉየ። እግዚአብሔርን ሁልጊዜ አመሰግነዋለሁ በሰባቱ በ12ቱ ሰዓት ምስጋናውም ዘወትር በአፌ ነው ብሎ ነው የተናገረ። እና እግዚአብሔር ቅዱስ ዳዊት አመስግኖ ሌላ ምስጋና እኮ አልፈጠረም። አመስግኖት ደግሞ በየቀኑ ስሙ አዲስ ስለሚሆንበት ሰብሕዎ ለእግዚአብሔር ስብሐተ ሐዲሰ ስብሐቲሁ በማኅበረ ጻድቃኑ። እግዚአብሔርን ሁልጊዜ እንግዳ ምስጋና አመስግኑት አለ። ሁልጊዜ አዲስ ድርሰት አንደርስም፣ ግን ደስ እያላችሁ አመስግኑት። እንግዳ ከሰው ጋር እንዴት ሁኜ ልኖር ብሎ አንድን አባት ቢጠይቁት መጀመሪያ እንዳየኸው ቀን ሆነህ ኑር አሉት። መጀመሪያ ያየነው ቀን ሰውየው ይሰለቸናል። ቢያወጋ አፋችን ከፈት እያልን እንደዚህ እያልን እያከበር አረ ችግር የለም ችግር የለም ችግር የለም እኔ ይህች ትበቃኛለህ እያልን ማለት ነው። ስለዚህ ከሰው ጋር ስትኖር እንደ መጀመሪያው ቀን ሆነህ ኑር ማለት ነው። አትሰልች ማለት ነው። አሁን ጸሎትም እንደዚያ ነው። አንድ ሰሞን መልካ አርሴማ እንግዳ ይሁንና በቃ አርሴማ ወይ መልካ ጊዮርጊስ አይ ስቃዩ እናቴ አቡነ ተክለ ሃይማኖት አይገድላቸው ይሰለቸዋል። ማሰብ በሉ ማሰብ በሉ ስለዚህ ስንጸልይ ማናስብ? ጸሎት ማለት በሉ እስኪ ከእግዚአብሔር ጋር ምን ማለት ነው? በሉ እንጂ። አቤት። አሁን ፓትርያርኩ ደውለው አንተን ለማነጋገር ፈልጌ ቢሏቸው እንቅልፍ ይወስዷቸዋል? ወይም ጠቅላይ ሚኒስትሩ ደውለው በሀገራችን ጥሩ ዜጋ እንደሆነ፣ ያው በፖለቲካ ቋንቋ ላውጋችሁ ነው፣ እንደሆኑ አጥንተን ስለደረስንበት ለሽልማት ፈልገውታል። ምን ይሆን? ሐመር መኪና ይሆን? ሰባተኛ ፎቅ ይሆን? ወይስ ምን ሊያደርጉልኝ ይሆን? እንቅልፍ አይወስደው ማለት የምድር ንጉሥ እኮ ነው፣ መቼ እንደሚሻር የማይታወቅ መንግስቱ ዘላለም ክርስቶስ እኔን የመሰለ ጅል ጠዋት ልጸልይ ላነጋግረው ሊያነጋግረኝ ይጠብቀኛል። ጸሎት ማለት ይሄ ነው። ስለዚህ ማሰብ በሉ፣ ማሰብ በሉ። ስናስቀድስ ምን ማለት ነው? ማሰብ። ኪዳን ስናስደርስ ምን ማለት ነው? ማሰብ። ስንኖር ምን ማለት ነው? ስንሰጥ ምን ማለት ነው? ሰዎች ሲሰድቡን ምን ማለት ነው? ማሰብ። መንግስተ ሰማያት በመካከላችሁ እንደዚህ ያደረጋችሁ እንደሆነ ክርስቶስ ከማን ጋር ነው? መድኃኔዓለም ከእኛ ጋር ይሁን።
እሺ፣ እንግዲህ በርካታ ትምህርቶችን እንዳገኛችሁ ተስፋ አደርጋለሁ። በተለይ አባታችን አባ ገብረ ኪዳን ስለ ጸሎት የተናገሩት ነገር በጣም እጅግ የሚገርም ነው። መምህራችን መምህር ኢዮብ ብዙ ጠቃሚ ነገሮችን እያገኘንባቸው ያሉ የቤተክርስቲያን እንቁ መምህራኖች ናቸውና እግዚአብሔር እነዚህን በሞገስ በክብር እንዲያቆይልን የአምላካችን ቅዱስ ፈቃድ ይሁንልን። እንግዲህ በሀገር አሜሪካን አንድ ነገር ተሰምቷል። ብዙዎችን ደግሞ እያናደደ ይገኛል። እየተደሰቱ ያሉ አካላቶች አሉ። እስቲ ተከታትለን አብረን እንመለስ።
ይሄ ውሃ የሚያስጠጣ ዜና ነው። ኦርቶዶክሳውያን በሙሉ እንኳን ደስ አላችሁ። ይሄንን ቪዲዮ 20 20 ጊዜ copy link ታደርጉልኛላችሁ፣ share፣ repost፣ duet አድርጉት። ስሙኝ፣ ከወደ አሜሪካ ሲያትል የሚያስደንቅ ዜና ተሰምቷል። የሉተር ቤተ መቅደስ ተዘጋ። 73 ዓመት በሙሉ ሲያገለግሉበት የነበረውን ቤተ መቅደስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ገዝታው የእመቤታችን የቅድስት ድንግል ማርያምን ታቦት ይዛ ገብታለች። ሉተራውያን ወንጌል ዘግተው፣ ሉተራውያን መቅደሳቸውን ሸጠው ተበትነዋል። ለዚህ ነው ግፋ ቢል 7 ዓመት፣ ዝቅ ካለ 5 ዓመት ይቀራቸዋል ያልነው። ሉተራውያን እየተበታተኑ ይገኛሉ ማለት ነበር የጴንጤዎቹ church። እንግዲህ ምንም ማድረግ አይቻልም። በመጨረሻ ጆሮ ግንዱን ብለው ቤተ መቅደሱን ሸጠውታል። የገዛችው ደግሞ የኢትዮጵያ ኦርቶዶክስ ቤተክርስቲያን ናት እና ከነ ምዕመኑ ቢሆን ጥሩ ነበረ። ነገር ግን ቤተ መቅደሱን ገዝተነዋል። ዜናውን የዘገበልን ዛበሻ ነው። ዜናውን እንደዚህ እንሰማዋለን።
በአሜሪካ ሲያትል የሚገኙ ኢትዮጵያውያን ያሰሙንን መልካም ዜና አሁን አቀርብላችኋለሁ። በሲያትል የምትገኙ እንኳን ደስ አላችሁ። በመላው ዓለም የሚገኙ ኢትዮጵያውያንን የሚያበረታታ ዜና ነው። በአሜሪካ ዋሽንግተን ግዛት ውስጥ በሚገኘው ስፖኬን ከተማ ባለው የኢቫንጀሊካል ሉተራን ቤተክርስቲያን ምድር 73 ዓመታት በዚያው የቆየው ሉተራን ቤተክርስቲያን ደግሞ በምዕመናን እጥረት የተነሳ ሊዘጋ ተቃርቦ እንደነበረም አስረድቷል። እነዚህ ሁለት ነገሮች ተገጣጥመው ቅድስት ማርያም ቤተክርስቲያን በምዕመናኖቿ መዋጮ መሰረት ቤተ ክርስቲያኑን ለመግዛት መቻሏን ዘገባው አስታውቋል። በ500 ሺህ ዶላር ቤተ ክርስቲያኑን የራሷ ማድረጓን ተከትለው የሉተራን ቤተ ክርስቲያን ባለፈው ወር መጨረሻ መንፈሳዊ ጉባኤን አድርጎ ሕንፃውን ለቆ መውጣቱን የገለጸው ዘገባው በጉዳዩ ላይ የሉተራን ቤተ ክርስቲያን አባት የሆኑትን ፓስተር ቦብ ኬንን ማነጋገሩን አስረድቷል። ፓስተሩ ሲናገርም እኛ እየቀነስንና እያነስን ስንሄድ እነሱ ግን ማለትም የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች እያደጉ መጥተዋል ብሏል።
እንግዲህ እውነቱ ይሄ ነው። ሉተራውያን ወንጌላቸውን ከድነው ቤተ መቅደሳቸውን ጆሮ ግንዱን ብለው ሸጠው ለኢትዮጵያ ኦርቶዶክስ ቤተክርስቲያን አስረክበው ተበታትነዋል። ግን ኢትዮጵያ ውስጥ ያላችሁ ነቢያት ትፈርሳለች፣ ትናዳለች፣ ትሰነጠቃለች ስትሉ አልነበረ? ይልቁንስ እናንተ ትፈርሳለች፣ ትናዳለች ያላችኋት ቅድስት ተዋሕዶ ቤተክርስቲያን አሜሪካን ሀገር ላይ ገዳም እየገደመች፣ ቤተክርስቲያን እያነጸች፣ የሉተራን ቤተ መቅደስ እያዘጋች እየገዛች ትገኛለች። እንግዲህ ኦርቶዶክሳውያን ነጠላችሁን ጣል አድርጋችሁ ለቅሷችሁን ድረሱ።
እሺ፣ እንግዲህ እንደሰማችሁት ነው። ገና ከዚህ በላይ እንበዛለን። በ500,000 ዶላር ነው ቸርቻቸውን የሸጡት። እኛ እየጠፋን ነው፣ ኦርቶዶክሳውያን ግን እየበዙ ነው ብለው በራሳቸው አንደበት መስክረዋል። እና ይህ እጅግ የሚያስደስት ነው። ምዕመናኑ ደግሞ ቀስ በቀስ ይመጣሉ። የሰበሰቡበት church ከሌላቸው ስለሚመጡ ይህ ጥሩ ነው። እግዚአብሔር አምላክ ከዚህ በላይ ገና ያበዛናል። ግን አንዳንድ መናፍቃኖች ደግሞ ኦርቶዶክስ ናት እየጠፋች ያለችው፣ ፕሮቴስታንት አይደለችም፣ ኦርቶዶክስ ሲጀመር የለችም እያሉ ነው። እስቲ እንስማ።
ጣች አንድ አባባል አለች። በዚህ 5ና 7 ዓመት ውስጥ የፕሮቴስታንት እምነት ይጠፋል ብሎ አንድ የኦርቶዶክስ ልጅ ተናግሯል። እንዲሁም አንደኛውም እንደዚሁ ተናግሯል። እና ይህንን የሚሉት ለምንድን ነው? አንድ ፕሮቴስታንት ተነስቶ ስለ ፕሮቴስታንትነት የሚከራከር፣ ስለ ፕሮቴስታንትነት መልስ የሚሰጥ፣ ፕሮቴስታንትን ለማቆም defend ለማድረግ የሚሯሯጥ ስለሚመስላቸው ነው። እነሱ ኦርቶዶክስን defend ለማድረግ ስለሚሯሯጡ እንደዛ የሚሯሯጥ መስሏቸው ነው በእውነቱ። ነገር ግን አንድ ፕሮቴስታንት ፕሮቴስታንት እንዳይጠፋ ምንም አይነት ነገር አያደርግም። ፕሮቴስታንት የሚያደርገው የእግዚአብሔር ቃል ላይ ምንፍቅና ሲመጣ፣ እግዚአብሔር ቃል ላይ የማይደግፈውን፣ እግዚአብሔር ቃል የማይለውን ነገር፣ አንድ ሰው እግዚአብሔር ቃልን አምናለሁ፣ መጽሐፍ ቅዱስን አምናለሁ እያለ ሲያደርግ፣ በዛ ሕይወት ሲመላለስ እዛ ላይ መልስ ይሰጣል ጴንጤ። እዛ ላይ defend ያደርጋል። የእግዚአብሔር ቃል ይዞ አይልም፣ የጌታ ቃል እንደዚህ አይልም፣ ይሄ የምታደርጉት ነገር ምንፍቅና ነው፣ ገድላት ምንፍቅና ነው፣ ማርያም ታማልዳለች ምንፍቅና ነው እያለ ይናገራል እንጂ ለፕሮቴስታንት defend ሆኖ አይ እንትን አይልም። ግን እንደው ነገሩን የሃይማኖት ጨዋታ ካደረጋችሁት እስቲ እንየው፣ ማን ነው እየጠፋ ያለው? የጠፋውስ ማን ነው? አሁን በጣም እናንተ በእንደዚህ መልኩ ስለምታጯጯሁት ኦርቶዶክስ ያለች ነው የሚመስሏችሁ። ብዙ ቤት ስላላት፣ ብዙ ትልልቅ building ኦች ስላሏት ያለች ነው የሚመስላችሁ። ብዙ ቤት፣ ብዙ ትላልቅ ካቴድራሎች ስላሏት ያለች ነው የሚመስላችሁ። እንዲሁም ደግሞ 30 በዓል እየተከበረ ስላለ ያለች ነው የሚመስላችሁ። በዓመት ውስጥ ሰባት አጽዋማት ስላሉ ያለች ይመስላችኋል። በየቀኑ ቅዳሴ ስላለ ያለች ይመስላችኋል። ይሄ ነው የመኖር ማለት ለእናንተ። እንዲሁም ዓርብ ሮብ ስለሚጾም ያለች ይመስላችኋል። ግን አለችና የለችም የሚለው መለኪያው ምንድን ነው? አለና የለም የሚለው መለኪያው ምንድን ነው? መቼስ ቤተ ክርስቲያን ስንል ብናወራው ስለ ቤቱ ሳይሆን ስለ ሕዝቡ ነው። ቤተ ክርስቲያን ትርጉሙን እንግዲህ አሁን ፕሮቴስታንት የለችም ትጠፋለች በዚህ ከዓመት በኋላ ያልከው ሰውዬ ቤተ ክርስቲያን ትርጉም ከገባት ቤተ ክርስቲያን ሕዝቡ ነው። ሕዝብ ነው። ለዓላማ ተጠርቶ የወጣ ሕዝብ ማለት ነው። ኤክሌሽያ ቤተ ክርስቲያን ማለት እሱ ነው። ሕዝቡን ነው address የሚያደርገው የእግዚአብሔር ቃል የሚያስተምረን። ስለ ሕዝቡ ካወራን የት ነው ያለው የኦርቶዶክስ ሕዝብ? አሁን መጥፋትና አለመጥፋት መለኪያው ሕዝቡ ነው። የኦርቶዶክስ አማኝ ሕዝቡ የት ነው ያለው? አዎ ሚዲያ ላይ ወጥታችሁ የምትንጫጩ የተወሰኑ ሰዎች ያላችሁ፣ እናንተም ከመንጫጫቱ በኋላ የምታደርጉት ነገር የታወቀ ነው። ስለዚህ እንፈትሽ። አዲስ አበባ ውስጥ፣ ኢትዮጵያ ውስጥ የመጠጥ ቤትና ጭፈራ ቤት 99% ጨፋሪዎቹም የጭፈራ ባለቤቶቹም ኦርቶዶክሶች ናቸው። እንደውም ስዕሉን አድርገው፣ የመድኃኔዓለም ስዕል አድርገው በሯ ላይ በብረት ሳጥን ለመድኃኔዓለም የሚል ወይ ለገብርኤል ወይ ለሚል ምጽዋት መለመኛ እዛ ጋር አስቀምጠው ህዝቡን እያስጨፈሩ የሚያዘሙቱት እነሱ ናቸው። 99%፣ 100% በሚባልበት ደረጃ ጠጪውም የቤቱ ባለቤቱም ኦርቶዶክስ ነው። ከጠጣ በኋላ የሚደባደበው ኦርቶዶክስ ነው። ከጠጣ በኋላ ፔንሲዮኑን የሚያጨናንቀው ኦርቶዶክስ ነው። የትኛውን ነው አለች የምትለኝ? እኔ አሁን ኦርቶዶክስ ፕሮቴስታንት ትጠፋለች አሁን 5 7 ዓመት ብለሃል። እኔ ደግሞ እልሃለሁ ኦርቶዶክስ የለችም፣ ስርዓቷ ነው ያለው። ስለ ስርዓቷም ነው እናንተ እየተከራከራችሁ ያላችሁትም ስለ ስርዓቷ ነው። ስላስቀመጠችው የቀና ዕለታዊ፣ ወራዊ፣ ሳምንታዊ፣ ዓመታዊ ስርዓቶቿ ነው እናንተ ወጥራችሁ እየተከራከራችሁ ያላችሁት።
ህዝቡ ግን ያለው የት ነው ሲባል ዋና ቤተክርስቲያን የተባለው ትክክለኛው ህዝቡ ያለው ግን ሌላ ቦታ ነው። ስለዚህ መጠጥ ቤቱ 100% ኦርቶዶክስ ነው ባለቤቱም። ደብተራ ጠንቋይ ቤት፣ መተት ቤት ሲሄድ መተት ቤቱ በሙሉ ኦርቶዶክስ ነው፣ እምነት ተከታይ ነው። ጠንቋዩም የኦርቶዶክስ እምነት ተከታይ ነው። እዛም የሚሰበሰበው የኦርቶዶክስ እምነት ተከታይ ነው። ጠንቋዩ እንደውም እዛ ጋር የገብርኤል ብላችሁ የሳላችሁትን ስዕል ለጥፎ ነው የሚጠነቁለው። አሁን አለች ነው የምትለኝ? እኔ አሁን ኦርቶዶክስ ወደፊት እንዲህ ትሆናለች አልልህም። ሲጀመር አለ የለችም እኮ፣ ያለች ስለመሰለ ነው። ስርዓቷን ያለው ቤቱ ነው ያለው። አሁን የሆነ በዓል ወይ ጥምቀት የሆነ ነገር ላይ ነጭ ተለብሶ እንዲህ ሲሰበሰብ ይሄ ነው ኦርቶዶክስ ብለህ ይሄ ግብዝነት ነው። ምክንያቱም ከዛ በኋላ ማታ የት እንደሚሄድ ስለምናውቀው ማለት ነው። የለም ከዚህ ሂድ እና ቃሊቲ እስር ቤት ሂድ፣ 90%ቱ ኦርቶዶክስ ነው። ሂድ ማታ ጸብ ተነሳ፣ ድብድብ ተነሳ፣ ጦርነት ከተነሳ ከተባለ 90 ምናምን percent ኦርቶዶክስ ነው። አለን የምትለኝ ፕሮቴስታንት ከ5 ከ7 ዓመት በኋላ ይጠፋል ያልከው፣ እኔ ደግሞ እልሃለሁ ኦርቶዶክስ የለችም፣ ሲጀምር ጠፍታለች እኮ። ህዝቡ እኮ የለም እኮ፣ ህዝቡ የለም። ሂድ አረቄ ቤት ሂድ፣ ሱስ ቤት፣ ጫት ቤት ሂድ፣ የምታገኘው ኦርቶዶክስ ነው እንዳለ፣ ሻጩም ሁሉም ኦርቶዶክስ አለ የለችም እኮ ሲጀመር። አዎ ስለ ስርዓቷ የምትከራከሩ ሰዎች አላችሁ። በቲክቶክም በምንም በምንም ወጥራችሁ የምትከራከሩ ሰዎች አላችሁ። ቤተ ክርስቲያኒቱም ደግሞ ስርዓት የሚያካሂዱ ቄሶች፣ ዲያቆናቶች አሉ። ህዝቡ ግን የለም። ስለዚህ የለችም ማለት ይሄ ነው። ህዝቡ ከሌለ ስርዓት ብቻውን አለ ሊያስብል አይችልም። እኔ እነግርሃለሁ ኦርቶዶክስ ጠፍታለች፣ የለችም። ለፕሮቴስታንት 5 7 ዓመት አይደል የቀጠርከው? ተጀመር ኦርቶዶክስ የለችም እኮ። ያለች ስለመሰለህ ና ብለህ ስትጠራው ግር ብሎ የሚመጣው ከመጠጥ ቤት ከምን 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 ከዝሙት ቤት መጥቶ የሚሳደብልህ ሲሳደብልህ ያለ ይመስልሃል፣ ግን የለም የለም። ስለዚህ 5 ዓመት 7 ዓመትን ተወው፣ አንተ ያለህበት እምነት ራሱ የለም። ስለዚህ የሚባለውን ተረት አባባል ላስቀምጠል፣ የራሷ እያረረ ይባላል የሰው ታማስላለች የሚባል ተረት አለ። ስለዚህ ህዝብህን አንተም ወደ እውነቱ ተመለስ፣ ህዝብህንም ወደ እውነቱ እንዲመለስ ብትሰሩ፣ እዛ ላይ focus ብታደርጉ ጥሩ ነው። ይሄ ነው የሚያዋጣው መንገድ እንጂ እንትና ይጠፋል እንትና ይጠፋል ምናምን አንተ መኖርህን ሳታረጋግጥ ስለ ሌላ ሰው መጥፋት ማውራት ይሄ አላዋቂነትን የሚያሳይ ነውና ወደ እውነቱ ብንመለሱ ይበጃል እላለሁ።
ለማሸማቀቅ እኮ ነው የሚሞክረው። እንግዲህ እየጠፋችሁ ነው የለ? አዎ ቸርቻችሁም እየተሸጠ ነው፣ የላችሁም። ስርዓቷን ያለው ህዝቡ የለም። እንዴ ህዝቡ ከሌለ ስርዓቷን በምን ልታውቅ ቻልክ? ስላስቀደሰ መጥቶ አለ ቤተክርስቲያን። አዎ ሊሆን ይችላል። በየመጠጥ ቤቱ ሊኖሩ ይችላሉ። ኦርቶዶክሳውያን ልንኖር እንችላለን። ይወጣል ግን ከዛም ከመጠጥ ቤት ይወጣል። ዞሮ ዞሮ አብዛኛው መጠጥ ቤትም ቢሆን አብዛኛው ኦርቶዶክሳዊ ደግሞ በቤተክርስቲያን አለ። እናንተ እኮ ተከፍሎ መጠጥ ቤት ግማሻችሁ ብትሄዱ በዛው ታልቃላችሁ። ስለዚህ ይህ ብዙዎችን ለማሸማቀቅ ኦርቶዶክሳውያን የሉም ለማለት የሚደረግ ነገር ነው። ፕሮቴስታንቲዝም እኮ እሺ ኦርቶዶክስ ስርዓቷን አላት ጠብቃን የመጣችው። ፕሮቴስታንቲዝም እኮ ስርዓት የላትም። ስርዓቷ ራሱ ከቀድሞ የነበረውና አሁን ያለው ልዩነቱን ስሙ።
ፕሮቴስታንቲዝም ከጥንቱ ክርስትና ምን ያህል አብዝቶ እንደራቀ ለማሳየት አንድ ማሳያ ልስጣችሁ። ቅዱስ ቄርሎስ የኢየሩሳሌሙ ተብሎ የሚጠራ አንድ ታላቅ አባት አለ። በዚህ በ Catechetical Lecture መጽሐፉ ላይ ምን ብሎ ይናገራል? 23ኛው lecture ስለ ቅዳሴ የተናገረበት ክፍል ነው። በዛ ክፍል ላይ ቁጥር 9 ላይ እንዲህ ብሎ ይናገራል። እዚህ ክፍል ላይ በጣም የሚያስደንቀኝ ነገር አሁን የሚናገረው ነገር ማለት ነው።
የግል ብቻ አይደለም። በዚህ በቅዳሴያቸው ላይ ወይም በቅዳሴው ላይ ስለሚደረገው ነገር ነው የሚናገረው እና ከኛ ቀደም ብሎ ያለፉ ቅዱሳን አባቶቻችንን እንጠራለን፣ commemorate እናደርጋለን፣ እናስባለን ይላል። አሁን የምናስበው ከኛ በፊት የነበሩ ቅዱሳን አባቶቻችንን የምንጠራው በቅዳሴ ላይ ነው። ስለዚህ አሁን ይሄ ቅዱስ አባት ብቻ አይደለም የሚጠራው ወይም ቅዱስ ቄርሎስ ብቻ ሳይሆን በ congregation ደረጃ ለቅዳሴ፣ ቅዳሴ ስለሆነ፣ ቅዳሴ የክርስቲያን አምልኮዋ ጸሎቷ ስለሆነ፣ ቅዱስ ቁርባን የሚሰናዳበት ስለሆነ፣ ቤተክርስቲያን ደግሞ ማዕከሏ ራሱ ቅዱስ ቁርባን ነው። ያለ ቅዱሳት ሚስጥራት ቤተክርስቲያን የለችም ሲጀመር እና ሰው የሁሉም እምነት እንደሆነ ማሳያ ነው። የአንድ ግለሰብ ሳይሆን በቅዳሴ ላይ ስለሆነ የአንድ አባት፣ የአምስት አባት፣ የ10፣ የ20 አባት ብቻ አይደለም። የአጠቃላይ የክርስቲያኖች የአጠቃላይ የእነርሱ ሁሉ እምነት ነው ማለት ነው። ቅዱሳንን መጣራት ለምንድን ነው ደግሞ commemorate የምናደርገው የሚለውን ሲናገር ምን ይላል ቅዱስ ቄርሎስ? በእነርሱ ጸሎትና ምልጃ እግዚአብሔር የእኛን ልመና እንዲሰማ ነው ይላል። አንድ የሆነ ፕሮቴስታንት አለ እዛ ውጭ አለ። ይሄን ያዘጋጀ የፊሊፕ ሻፍ edition ህዳጉ ላይ ምን ብሎ ያስቀምጣል? ያው አንዳንድ liturgy ዎች ላይ እኮ ግን በእነርሱ ጸሎትና ምልጃ የሚል የለም ይላል። Actually ቅዱስ ቄርሎስም የተናገረው commemorate እናደርጋቸዋለን፣ የምናደርግበት ምክንያት ግን አለ። ምክንያቱን እሱ ይናገር ማለት ቅዳሴውን እየቀደሰ ያለው ቅዱስ ቄርሎስ ነው፣ አንተ አይደለም ፕሮቴስታንት ወዳጄ። አሁን እዚህ ያሉትን ሳይሆን እዛ ያለው ፕሮቴስታንት እዛ ሊቅ ነኝ የሚለው ሰውዬ ራሱ ማለት ነው። ቅዳሴውን የሚያደርገው ቅዱስ ቄርሎስ ከሆነ commemorate የሚያደርግበትን ምክንያት የሚጠይቀው እሱ ነው። ቢያንስ እሱ እንዲናገር እንፍቀድለት እና ሲናገር ምን አለ? በእነርሱ ጸሎት እና ምልጃ እግዚአብሔር ልመናችንን እንዲቀበል ነው ይላል። በጣም የሚያስገርም ደግሞ ቀጠል አድርጎ ደግሞ ስለ ሁሉም ከኛ ስለተለዩ፣ ከኛ በፊት ስለተለዩ ነፍሳት ደግሞ እንጸልያለን፣ ስለሞቱት ማለት ነው። ለሞቱ ሰዎችም ጸሎትን እናቀርባለን፣ ለነፍሳቱ ያ ጥቅም እንደሚሰጥ እናምናለን ይላል። Okay፣ እናምናለን። Okay፣ ለሞቱ ሰዎችም እንጸልያለን። Plus ደግሞ የቅዱሳን ምልጃ ጸሎትም ደግሞ ለመጠቀም ደግሞ እነርሱን ደግሞ commemorate እናደርጋለን። ይህ ነገር ያለው ከ1700 ዓመት አካባቢ በፊት የተናገረው ነው። ይህ ነገር ሲነገርም ደግሞ በግለሰብ ደረጃ አይደለም። ይህ ነገር ያለው በ liturgy በቅዳሴ ደረጃ ስለሆነ የአምስትና የ10 የ20ና የ30 አባቶች ምስክርነት ብቻ ሳይሆን የአምልኳችን ጉዳይ ነው እና liturgy ትልቅ ቦታ የሚሰጠው ለዚህ ነው። በነገራችን ላይ okay፣ ቅዱስ ቁርባን ሲሰናዳ ወይም ቅዱስ ቁርባን ሲዘጋጅ ወደ ቅዱስ ቁርባን ስንቀርብ የሚጸለይ ጸሎት ስለሆነ የሁሉም ሰው ጸሎት ነው። ገና ከጅምሩ actually ፕሮቴስታንት አብዛኛው አሁን ላይ ያለው ቅዳሴ የሚለውም እና ይህ ትልቅ ማሳያ ነው። ለምኑ ፕሮቴስታንቶች ምን ያህል ከጥንቱ ክርስትና ርቀው እንዳሉ ይህን ሁሉ ትምህርትም ስለሚክዱ ማለት ነው። አሁን የተነገሩት ትምህርቶችም ስለሚክዱ ከዚህ ቀጣይ በሚኖሩ ቪዲዮዎቻችን ላይም ፕሮቴስታንቲዝም ጥንት ላይ ያሉ የአባቶች ልጆች ሳይሆኑ ጥንት ላይ የተነሱ የሌሎች የሐሰተኛ መምህራን ልጆች እንደሆኑ ደግሞ በትምህርቶቻቸው የማሳያቸው ይሆናል። ይቆየን።
እንግዲህ እንደሰማችሁት ነው፣ ገልጾታል። ምንም ማለት አያስፈልግም። ይልቅ ወደ ቀጣዩ፣ ሁላችሁም ስለምታውቁት ወደ ቀጣዩ ቪዲዮ እንለፍ።
እስኪ ይህንን ቪዲዮ አንድ አይተነው እንመለስ። ኦርቶዶክሳውያን ይህንን ቪዲዮን በደንብ share አድርጉልኝ፣ ለሁሉም ኦርቶዶክሳዊ እንዲደርስልኝ ማለት ነው እምለው ነገር ስላለኝ።
ለገና የተለመደ ነገር ጥቀሺ።
ቤተክርስቲያን መሄድ።
ሰዎች ገናን የት ሊያከብሩ ይችላሉ?
ቤተክርስቲያን።
ለገና የተለመደ ነገር ጥቀስ። ቤተ ክርስቲያን መሄድ። ሰዎች ገናን የት ሊያከብሩ ይችላሉ? ቤተ ክርስቲያን።
እንግዲህ ኦርቶዶክሳውያን ይህን ቪዲዮ share አድርጉልኝ። እዚህ ጋር ምንድነው ማለት የምፈልገው ነገር ቢኖር ከትንሽ ጊዜ በኋላ በእንደዚህ አይነት አካሄድ፣ በእንደዚህ አይነት ተሽላልነታችን እዛች ሀገር ላይ፣ ኢትዮጵያ የምትባል ሀገር ላይ ስለ ሃይማኖታችን መናገር አንችልም ማለት ነው። እግዚአብሔር በሚያውቀው በተለይ ይሄ ኢቢኤስ የሚባለው ሚዲያ ማለት ነው። ከዚህ በፊት ታስታውሱ ከሆነ ሀና በምትሰራበት ጊዜ ሀናና ሌሎች እህቶችም እንደዚሁ ወጥተዋል። ማህተባችሁን ካልበጠሳችሁ አትሰሩም ተብለው ማለት ነው። ማህተብ አስሮ መግባት በራሱ እዛ ጋር ስራ ውስጥ መግባት ወንጀል ሆኗል ማለት ነው። እዛ ሚዲያ ላይ አያችሁ። ከትንሽ ጊዜ በኋላ ወዴት እየሄደ ነው ስንል እንደዚህ ነው። መንጋውን ለመበተን አባቶችን መምታት ተባለ። አባቶችን ገደሉብን እኮ ከዚህ በፊት። መንጋውን ለመበተን እኮ ጉሮኖን ማፍረስ ነው ተባለ። ብዙ ቤተክርስቲያን እኮ ተቃጠለችብን። መንግስትም ቢሆን በፖለቲካውም በተለያዩም ነገር እኛ ኦርቶዶክሳውያን እየተገፋን ያለ ነው። እኛ ኦርቶዶክሳውያን እየተገፋን መሆናችንን ግን ሁላችንም አላወቅንም። በተለያየ ሴራ ማለት ነው። በቤተ ክርስቲያን ዙሪያ ላይ ያሉ ምዕመናኖችን በመፈናቀል ምክንያት እያፈናቀሉ ቤተ ክርስቲያን ኦና እንድትቀር አድርገዋታል። ብዙ ቤተክርስቲያኖች እኮ አሁን ተዘግተዋል። ምክንያቱም ሰው ተፈናቅሎ ስለሄደ ማለት ነው። ስንቶቻችን ይህንን ነገር እናውቃለን ስንል በጣም ተዘናግተን ያለ ነው። በተለይ በተለይ በኦሮሚያ ክልል ወደ አርሲ ደግሞ ስትሄዱ በሃይማኖት ነገር ተደርጓል። ገበሬው አርሶ መብላት አልቻለም። የሚዘረፈው ባለማህተቡ ነው። እየተገደለ ነው ያለው። እየታገተ ነው ያለው። ግን ሁላችንም አሁንም አላወቅንም። Nuti Oromummaan tokko jedhan እንደዚህ ብሎ ነገር የለም። በኦሮሞማችን አንድ ነው ይላሉ፣ ግን የተለያዩ ሃይማኖቶች ናቸው እንግዲህ አይደል፣ ክርስትናን ጨምሮ። ግን ሲባል ክርስትናን እየተገደለ እየተጨፈጨፈ ነው አሁንም ያለው ማለት ነው። አሁንም በሚዲያው ሳይቀር በእንደዚህ አይነት ነገር እየተገፋች ነው እቺ ቤተ ክርስቲያን። አያችሁ፣ እቺ ልጅ በአመት ለገና ወዴት ነው መሄድ የምትችይው? ቤተ ክርስቲያን ስትል መልስ መሆን አይችልም። ይሄ X ነው፣ ስህተት ነው፣ ስህተት ነው የሰራችሁ ማለት ነው። እንደነ ሞጣ አይነቶቹ ደግሞ ተከፍሏቸው የሚሰሩ ብዙ እርኩሳኖች አሉ። የአማራ ተወላጆች እንዴት ነጭ ለብሳችሁ ትሄዳላችሁ? ለምንድን ነው ገናን ያከበራችሁት? ብለው ሲሳደቡ ነበረ ትላንትና። በጣም የሚገርመው ነገር ማለት ነው። ብዙ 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 ሴራ ነው እየተሰራብን ያለው። ኦርቶዶክሳዊ ልንነቃ ነው የሚገባው። እግዚአብሔር በሚያውቀው በጣም ከባድ ነገር ውስጥ ነው ያለነው። አባት ውስጥ መስለው አባት ያልሆኑ በቤተክርስቲያን ውስጥ የተኮለኮሉ ብዙ ተኩላዎች አሉ። የቤተ ክርስቲያንን ስም የሚያጠለሹ፣ ምዕመኑን ለመበተን የሚሰሩ፣ ተከፍሏቸው የሚሰሩ፣ እንደዚሁም ደግሞ አባት ያልሆኑት እየተከፈላቸው ድራማ የሚሰሩም እንዳሉ ሁሉ ማለት ነው። እና በደንብ እንጠንቀቅ። እስቲ ወደ አንድነታችን እንምጣ። ኦርቶዶክስ እባካችሁን በቃ ይሄ ነው የሚሻለን። እኔ በጣም ነው ያዘንኩት ማርያምን በዚህ በኢቢኤስ ልጅቷ የመለሰችውን መልስ X በጣም ነው የተሰማኝ። ሴራው ሁሉ ነው በቃ የመጣልኝ። ብዙ ሴራ ነው እየተሰራብን ያለው። አሁን በኦሮሚያ ውስጥ እየተደረገ ያለው ነገር still ማንም እየተናገረ አይደለም። አልነቃንም። አሁንም ተኝተን ያለን አሁንም።
ግን የገና በዓል የክርስቶስ ልደት ነው አይደል? የክርስቶስ ልደት የሚታሰብበት በዓል ነው። ክርስቶስ ታዲያ በቤተ ክርስቲያን ውስጥ ነው እንጂ ቤት ይከበራል? የክርስቶስን በዓል ቤተ ክርስቲያን ነው ልናከብር፣ ምክንያቱም የክርስቶስ ቤቱ ቤተ ክርስቲያን ስለሆነች ማለት ነው። እንዴት በምን ታስቦ ነው ገናን በዓል ቤተክርስቲያን ካልተከበረ የት ይከበራል? የገናን በዓል ዓለማዊ በዓል እኮ አይደለም። ዓለማዊ በዓል አይደለም። እንግዲህ የገና በዓል ዓለማዊ ወይም በጭፈራ የምናስበው አይደለም። የክርስቶስ ነው፣ መንፈሳዊ ነገር ነው። መንፈሳዊ ነገር ሊከበር የሚችለው ቤተክርስቲያን ውስጥ ነው። እኔ እንጃ ለምን እንደዚህ እንዳደረጉ አላውቅም። ግን ደስ ያለኝ ከልጁ እንትን አንድ እንሁን፣ ኦርቶዶክሳውያን አንድ ከሆነ ምንም ነገር ማሸነፍ ስለምንችል ማለት ነው። እሺ፣ በቤተ ክርስቲያናችን ሴት ዲያቆናት የሚባሉ አሉ። ምንድን ነው የሚለው በጣም ብዙ ሰዎች ሲጠይቁ እኔው ራሴ ነኝ በቲክቶክ የሰራሁት፣ ለእናንተም ስለሚጠቅማችሁ ላስቃኛችሁ።
የሴት ዲያቆናዊት ስርዓተ ሲመት። ሴቶች በቤተ ክርስቲያን ስርዓት ይሾማሉ። ምን አይነት ናቸው የሚሾሙት? አገልግሎታቸውስ ምንድን ነው የሚለውን እንመለከታለን። ይህንን ቤት follow ያላደረጋችሁ follow እያደረጋችሁ፣ ይህንንም ቪዲዮ አምስት አምስት ጊዜ copy link እና share እያደረጋችሁ ተከታተሉ። እንግዲህ ሴቶች ሲሾሙ መመዘኛቸው ምንድን ነው ካልን ለዲያቆናዊትነት የሚመረጡ ሴቶች ጭምቶች፣ ከሐሜት የራቁ፣ በልክ የሚኖሩ፣ በነገር ሁሉ የታመኑ እንደሆነ መሆን እንዳለበት አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 11 ላይ አለ። ሌላው 60 ዓመት የሆናቸው፣ በአንድ ባል ብቻ ተወስነው የኖሩ፣ ልጆቻቸውንም በሃይማኖት በስነ ምግባር ያሳደጉ፣ እንግዳ በመቀበል፣ እግር በማጠብ፣ የተጨነቁትን በመርዳት፣ መልካም ስራን በመስራት የተመሰከረላቸውን ሊሆኑ እንደሚገቡም ታዟል ማለት ነው። ይህም በአንደኛ ጢሞቴዎስ ምዕራፍ 5 ከቁጥር 9 ጀምራችሁ ብታነቡ ታገኛላችሁ። እንግዲህ የዲያቆናዊት ሴት ሹመት፣ እንግዲህ ዲያቆናዊት ሴት የምትሾመው በቃል እንጂ በአንብሮተ እድ አትሾምም። በቃል ብቻ በአንብሮተ እድ እጃቸው ተጭኖባቸው አይሾምም ማለት ነው። እንግዲህ የሚሾሙት ሴቶችን ለማገልገል ነው። ሴቶችን ለማገልገል ነው የሚሾሙትም። ኤጲስቆጶሱ ወደ ሴቶች መኖሪያ ቤት መልእክት በሚልክበት ጊዜ ዲያቆናዊቷን ሴት ይልካል እንጂ ዲያቆንን ወደ ሴቶች መኖሪያ እንዳይልክም ተከልክሏል። እንግዲህ ኤጲስቆጶሱ ንጹሐን ሴቶችን መርጦ ሴቶችን ለማገልገል ድቁና ይሾማቸዋል። ሴቶችን ስለሚያሻቸው ነገር በጠሩ ጊዜ ከዲያቆናዊቷ በቀር ዲያቆኑ ወደ ሴቶች ቤት ሊላክ አይገባም ማለት ነው። ይህም በፍትሕ መንፈሳዊ አንቀጽ 310፣ 311 ላይ ታገኛላችሁ። እንግዲህ ዲያቆናዊት ሴቶች ካህናትና ዲያቆናት የሚሰሩትን የክህነት ስራ እንዲሰሩ አልተፈቀደላቸውም። ሴቶች የሚገቡበትን የቤተ ክርስቲያን በር እንዲጠብቁ ታዘዋል። ሴቶች አይባርኩም። ቀሳውስትና ዲያቆናት ከሚሰሩት ስራ ወገን ምንም የሚሰሩት ስራ የላቸውም። የሴቶች መግቢያ በሩን ብቻ ይጠብቃሉ። ይህን በር እንዲጠብቁ ተፈቅዶላቸዋል። እንግዲህ ዲያቆናዊት ሴት በምዕመናን ዘንድ የከበረች ናት። የምትሰራውም በዲያቆኑ ትእዛዝ ነው እንጂ ሳትታዘዝ እንድትሰራም አልተፈቀደላትም። ሌላው ዲያቆናዊት ሴት ወደ ኤጲስቆጶሱና ወደ ዲያቆኑ ቤት ብቻዋንም እንድትሄድ አልተፈቀደላትም። መሄድ ካለባት እንኳን ወደ እነዚህ ቤት ከዲያቆናዊት ሴቶች ጋር እንድትሄድ፣ ከሌሎች ዲያቆናዊት ሴቶች ጋር እንድትሄድ ተፈቅዶላታል ማለት ነው። ሌላው የቅስና ማዕረግ ለሴቶች እንዲሰጥም አልተፈቀደም። ቄስ ተብለውም አይጠሩም ማለት ነው።
በቤተ ክርስቲያን ጸሎት መጀመርና ማሳረግም አልተፈቀደላቸውም። ቤተ ክርስቲያን ውስጥ ጸሎት አይጀምሩም። ያን ጸሎትም እንዲያሳርጉ አልተፈቀደላቸውም። ዲያቆናዊት ሴት ሴቶችን እንድትመክራቸው፣ እንድትረዳቸው፣ እንድታሳረፋቸው ታዟል ማለት ነው። ስለዚህ የዲያቆናዊት ሴቶች ስራቸው ተግባራቸው ይሄ ነው። ይህ ደግሞ በፍትሕ መንፈሳዊ አንቀጽ ከ310 ጀምራችሁ እስከ 316 ብታነቡ እነዚህን ነገሮች ታገኛላችሁ ማለት ነው። ስለዚህ በቤተ ክርስቲያን ውስጥ የምትሾመው ሴት ዲያቆናዊት ተግባሯ ይሄ ነው። ምን እንደሆነ ሁላችንም እንድናውቅ ስርዓተ ቤተ ክርስቲያን ስለሆነ እንድናውቅ ነው ያቀረብኩላችሁ።
እንግዲህ እንደሰማችሁት ነው። በቤተ ክርስቲያናችን ሴት ዲያቆናት ይሾማሉ በአንብሮተ እድ ሳይሆን ዝም ብሎ በቃል ብቻ፣ ተግባራቸውንም እንደሰማችሁት ነው ማለት ነው። ብዙዎች ስለሚደናገሩበት ነው። ይሄ የቤተ ክርስቲያናችን ስርዓት ነው። በፍትህ መንፈሳዊ ማንበብ ይቻላል ፍትሐ ነገሥት ላይ ማለት ነው። እንግዲህ ለዛሬ ይዤላችሁ የመጣሁት መርሃ ግብሮች ይህን ይመስላሉ። ድንገት like ካላደረጋችሁ like፣ share እያደረጋችሁ ቤተሰብ እንድትሆኑ subscribe እንድታደርጉ ጠይቃለሁ። በሌላ መርሃ ግብር እስክንገናኝ ቸር እንሰንብት።